ጤና ይስጥልን ክቡራትና ክቡራን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ አዳዲስ መረጃዎችን ይዘን ተገኝተናል። የኢትዮጵያ አየር መንገድ ከዛሬ ጀምሮ የማክስ አውሮፕላኖችን ዳግም ማብረር ይጀምራል። ለሕዝብ ሊሰራጩ የነበሩ የአገልግሎት ጊዜያቸው ያለፉ ምግብና መድኃኒቶች ተገኙ። የኢትዮጵያ መገናኛ ብዙኃን ምክር ቤት አዲስ መግለጫ አውጥቷል። ትምህርት ሚኒስቴር ካሁን በኋላ ተመራቂ ተማሪዎች የመውጫ ፈተና ይወስዳሉ አለ። በመጨረሻም ከውጪ አሜሪካና ሩሲያ በተመድ ስብሰባ በዩክሬን ጉዳይ ላይ ተፋጠዋል። እነዚህን መረጃዎች በስፋት የምንመለከት ይሆናል። አብራችሁን እንድትቆዩ ጋበዝን። አሁን ወደ መረጃዎቹ አለፍን። የኢትዮጵያ አየር መንገድ ከዛሬ ጀምሮ የማክስ አውሮፕላኖችን ዳግም ማብረር ይጀምራል። ከ3 ዓመት በፊት ባጋጠመው አደጋ የ157 ሰዎች ሕይወት ማለፉ ይታወሳል። አየር መንገዱ ከባለፈው አስከፊ አደጋ ወዲህ ለመጀመሪያ ጊዜ ነው ማብረር የሚጀምረው። የኢትዮጵያ አየር መንገድ ከዛሬ ጥር 24 ቀን 2014 ዓ.ም ዕለተ ማክሰኞ ጀምሮ የቦይንግ 737 ማክስ አውሮፕላኖችን ዳግም ማብረር ይጀምራል። አየር መንገዱ ከባለፈው አስከፊ አደጋ ወዲህ ለመጀመሪያ ጊዜ ነው የቦይንግን የማክስ አውሮፕላኖች ማብረር የሚጀምረው። ከ3 ዓመታት ገደማ በፊት ከአዲስ አበባ ወደ ናይሮቢ ለመጓዝ ከቦሌ ዓለም አቀፍ አየር ማረፊያ የተነሳው የበረራ ቁጥር 302 ማክስ 8 አውሮፕላን ከ6 ደቂቃዎች ጉዞ በኋላ ለእጅግ አስከፊ አደጋ መጋለጡ ይታወሳል። በፈረንጆቹ መጋቢት 10 2019 ረፋድ ላይ ከአዲስ አበባ በስተደቡብ ምስራቅ አቅጣጫ ኤጀርሳ ተብሎ በሚጠራ አካባቢ በደረሰው አስከፊ አደጋ የአውሮፕላኑን የበረራ ክፍል ባልደረቦች ጨምሮ የ157 ዜጎች ሕይወት ማለፉም አይዘነጋም። አደጋው ከአውሮፕላኑ የምርት ሂደት ጋር ተያይዞ የቴክኒክ እክሎች ምክንያት ያጋጠመ እንደነበርም ቦይንግ ከወራት ማንገራገር በኋላ አስታውቋል። ይህን ተከትሎ በርካታ አየር መንገዶች የማክስ 8 አውሮፕላኖችን ከበረራ ውጭ አድርገው ቆይተዋል። የኢትዮጵያ አየር መንገድ የማክስ አውሮፕላኖችን ዳግም ወደ በረራ ለመመለስ ጥቂት ቀናት ብቻ እንደቀሩት ከሰሞኑ አስታውቆ ነበር። የአሜሪካ የፌዴራል አቪዬሽን አድሚኒስትሬሽን FAA፣ የአውሮፓ ህብረት አቪዬሽን ደህንነት ኤጀንሲ፣ የቻይና እንዲሁም በርካታ የአቪዬሽን ተቆጣጣሪ አካላት በቦይንግ 737 ማክስ አውሮፕላን ላይ ጥልቅ ምርመራና ፍተሻ ካደረጉና ዳግም ማረጋገጫ ከሰጡ በኋላ አውሮፕላኖቹን ከዛሬ ማክሰኞ ጀምሮ ዳግም ወደ በረራ እንደሚመልስም አየር መንገዱ ለኤኤፍፒ በላከው መግለጫ ገልጿል። ወደ ቀጣይ መረጃ አለፍን። በመቱ ከተማ በተደረገ ድንገተኛ ፍተሻ የምርት አገልግሎታቸውን ያጠናቀቁ የለስላሳ መጠጦችና የወተት ምርቶች በቁጥጥር ስር ዋሉ። በኢሉባቦር ዞን መቱ ከተማ የህገወጥ ንግድ እንቅስቃሴን ለመከላከል በተደረገ ድንገተኛ ፍተሻ በ20 የንግድ መደብሮች ውስጥ አገልግሎታቸውን የጨረሱ የለስላሳ መጠጦች፣ የታሸጉ የበርበሬና የወተት ምርቶች በቁጥጥር ስር መዋላቸውን የመቱ ከተማ ፖሊስ ጽሕፈት ቤት ምክትል ዳይሬክተር ረዳት ኢንስፔክተር ከድር አባፎጊ ለብስራት ሬዲዮ ተናግረዋል። በመቱ ከተማ የሚገኙ 1788 የንግድ መደብሮች ባለቤቶች ጋር በተደረገ ውይይት ህገወጥ የንግድ እንቅስቃሴ መበራከቱ በመገለጹ በተደረገው ድንገተኛ ፍተሻ 156 የንግድ መደብሮች የንግድ እንቅስቃሴውን በመተላለፍ በህገወጥ የንግድ እንቅስቃሴ ተሳታፊ በመሆናቸው የመጨረሻ ማስጠንቀቂያ ተሰጥቷቸው ወደ ስራ መመለሳቸው ተገልጿል። በተጨማሪም በከተማው የነዳጅ ዋጋ እጥረት እንዳለ በማስመሰል የነዳጅ ምርቶችን ዋጋ ጨምረው ሲሸጡ የነበሩ 51 ግለሰቦች እጅ 2255 ሊትር ነዳጅ በቁጥጥር ስር ውሎ በተገቢው መንገድ ለህብረተሰቡ መከፋፈሉ ተገልጿል። አገልግሎታቸው ያለፈ የለስላሳና የወተት ምርቶች ላይ በተደረገ የላቦራቶሪ ፍተሻ አገልግሎቱ ያለፈና ለጤና ጎጂ መሆናቸውን የመቱ ጤና ጽሕፈት ቤት የመድኃኒትና ምግብ ቁጥጥር ክፍል የተረጋገጠ መሆኑንና ምርቶቹን ሲያከፋፍሉ የተገኙ ግለሰቦች የወንጀል ምርመራ መዝገባቸው ተጣርቶ ለፍትህ አካል መላኩን ኢንስፔክተር ከድር አባፎጊ ጨምረው ለብስራት ሬዲዮ ተናግረዋል። ወደ ቀጣይ መረጃ አለፍን። የኢትዮጵያ መገናኛ ብዙኃን ምክር ቤት 14 ተጨማሪ አባላትን መጨመሩን አስታወቀ። ከ4 ዓመት በፊት ምስረታውን ያደረገው የኢትዮጵያ መገናኛ ብዙኃን ምክር ቤት ዓመታዊ ጠቅላላ ጉባኤ በዛሬው ዕለት በማካሄድ ላይ ይገኛል። በጉባኤው የኢትዮጵያ መገናኛ ብዙኃን ምክር ቤት ስራ አስፈጻሚ ሰብሳቢ አማረ አረጋዊ የምክር ቤቱን የስራ አፈጻጸም ሪፖርት አቅርበዋል። በኮሮና ወረርሽኝ የተነሳ ያለፈውን ዓመት ጉባኤ ባለመካሄዱ የተነሳ የስራ አፈጻጸም ሪፖርቱ የ2 ዓመቱን አቅርቧል። ምክር ቤቱ በ2014 እቅድ ዓመት የግልግል ዳኝነትና የእንባ ጠባቂ ስለ ምክር ቤት የህዝብ እውቅና እንዲኖር የአባላት መዋጮን በተመለከተ የዲጂታል ሚዲያ የሥነ ምግባር ደንብ ላይ እንደሚሰራም ጋዜጠኛ ታምራት ኃይሉ ተናግረዋል። በምክር ቤቱ ጉባኤ ተጨማሪ 14 አባላት የተቀላቀሉ ሲሆን በአጠቃላይ 60 አባላት በምክር ቤቱ ይገኛሉ። በጉባኤው ላይም የክብር እንግዳ በመሆን የተገኙት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር መሐመድ እንድሪስ ለሀገር ግንባታ ሚዲያ ያለውን ጉልህ ሚና በማንሳት ኢትዮጵያ ባሳለፈችውና እያሳለፈች ባለችበት ከባድ ሁኔታዎች ሚዲያው የራሱን አዎንታዊ ሚና መጫወቱን አንስተዋል። በጋዜጠኛና በፖለቲከኞች መካከል የሙያ መደበላለቅ ችግር መፈጠሩን የባለስልጣኑ ዋና ዳይሬክተር አቶ መሐመድ ገልጸዋል። ባለስልጣን መስሪያ ቤቱ ከምክር ቤቱ ጋር በጋራ በመሆን ችግሮቹን ለመቅረፍ እንደሚሰራ አስታውቀዋል። የምክር ቤቱ አጋር በኢትዮጵያ የፈረንሳይ አምባሳደር ሬሺ ማሬሾ ተወካይ ንግግር አድርገዋል። ምክር ቤቱ በከሰዓት ውሎ በተጓደሉ የስራ አስፈጻሚ ምትክ ምርጫ፣ የግልግል ዳኝነት የአሰራር ደንብና የመተዳደሪያ ደንብ ማሻሻያ ላይ እንደሚወያይ ተገልጿል። ከትምህርት ሚኒስቴር ጋር በተያያዘ አንድ መረጃ እናንሳ። የከፍተኛ ትምህርት ጥራትን ለማሻሻል ለሁሉም የቅድመ ምረቃ ፕሮግራሞች የመውጫ ፈተና እንደሚሰጥ ተገለጸ። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ከመንግስት ከፍተኛ ትምህርት ተቋማት ፕሬዝዳንቶች ጋር ተወያይተዋል። ውይይቱ በተቋማት ተጠያቂነትና የመረጃ ፍሰትን ለመዘርጋት እንዲሁም ውጤታማና ቀልጣፋ ስራ እንዲያከናውን ያስችላል በተባለ የመንግስት ዩኒቨርሲቲዎች ረቂቅ መዋቅር ላይ ያተኮረ ነው። በመንግስትም ሆነ በግል የከፍተኛ ትምህርት ጥራትን ወደሚፈለገው ደረጃ ከፍ ለማድረግ በቀጣይ የትምህርት ዘመን የመውጫ ፈተና ለሁሉም የቅድመ ምረቃ ፕሮግራሞች ሊሰጥ መሆኑን ሚኒስቴሩ ጠቁመዋል። በመጨረሻም ከውጪ አሜሪካና ሩሲያ በተመድ ስብሰባ በዩክሬን ጉዳይ ላይ ተፋጠጡ። ሩሲያ በዩክሬን ድንበር ላይ ከፍተኛ ሰራዊት ማስፈሯን ተከትሎ በተጠራው የተባበሩት መንግስታት ድርጅት ስብሰባ ላይ በአሜሪካና በሩሲያ ልዑካን መካከል ቁጣና ንዴት የተሞላበት ፍጥጫ እንደነበር ተገልጿል። ይህንን የተባበሩት መንግስታት ድርጅት ስብሰባ የጠራችው አሜሪካ ናት። በተመድ የአሜሪካ አምባሳደር ሊንዳ ቶማስ ሩሲያ በድንበር ላይ እያደረገችው ያለው የጦር ስምሪት በአውሮፓ በ10 ዓመታት ውስጥ ከታየው ትልቁ ነው ብለዋል። የሩሲያ አቻቸው በበኩላቸው አሜሪካ የማያስፈልግ ውዥንብር እየፈጠረች ነው፣ በሩሲያ ጉዳዮች ላይ ተቀባይነት የሌለው ጣልቃ ገብነት እያደረገች ነው ሲሉ ከሰዋታል። ሩሲያ ዩክሬንን የምትወር ከሆነ ተጨማሪ ማዕቀብ እንጥላለን ሲሉ አሜሪካና ዩናይትድ ኪንግደም ቃል ገብተዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስቴር ሊዝ ትሬስ እንዳሉት በአሁን ጊዜ ለክሬምሊን ቅርብ ከሆኑ ግለሰቦችና ንግዶች ባለፈ መልኩ ሰፋ ያሉ ጉዳዮች ላይ የሚያነጣጥር ሕግ እየተዘጋጀ ነው። የአሜሪካን ባለስልጣን በበኩላቸው ለክሬምሊን ቅርብ የሆኑ ግለሰቦች ከዓለም አቀፍ የፋይናንስ ስርዓት እንዲቆራረጡ የሚያደርግ ማዕቀብ ይጣላል ብለዋል። ሩሲያ 100 ሺህ የሚገመቱ ወታደሮች፣ ታንኮች፣ መድፍና ሚሳይሎችን በዩክሬን ድንበር አካባቢ አስፍራለች። ሰኞ በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ የሩሲያ አምባሳደር ቫሲሊ ኔቤንዚያ እንዳሉት ሩሲያ በዩክሬን ላይ ወታደራዊ እርምጃ ለመውሰድ እቅድ ለማውጣቷ ምንም አይነት ማረጋገጫ እንደሌለና በድንበሩ ላይ ያለው የሰራዊት ግንባታዋ በተባበሩት መንግስታት ድርጅት የተረጋገጠ አይደለም ብለዋል። ሩሲያ አብዛኛውን ጊዜ ጦሯን በፈለገችው ግዛቷ እንደምታሰማራና ይሄ የዋሽንግተን ጉዳይ እንዳልሆነም አምባሳደር ቫሲሊ ተናግረዋል። ሩሲያ የተባበሩት መንግስታት ድርጅትን ክፍት ስብሰባ እንዳይደረግ ብትከላከልም 10-2 በሆነ ድምፅ ተሸንፋ ጉባኤው ተደርጓል። የባይደን አስተዳደር ውጥረቶችን በማነሳሳትና ትርክቶችን በመፍጠር ግጭቶች እንዲቀሰቀሱ እየሰሩ ነው ሲሉ አምባሳደሩ ወቅሰዋቸዋል። ይህ በሀገራችን የውስጥ ጉዳይ ላይ ተቀባይነት የሌለው ጣልቃ ገብነት ብቻ ሳይሆን ዓለም አቀፉ ማህበረሰብ ስለ አካባቢው ትክክለኛ ሁኔታ የተሳሳተ መረጃ እንዲኖረውና በአሁኑ ወቅት ዓለም አቀፍ ውጥረት ምክንያቶች መነሻ ነው በሚል ለማሳየት የሚደረግ ሙከራ ነው ብለዋል። አምባሳደር ቶማስ ግሪንፊልድ በበኩላቸው አሜሪካ አሁንም ቢሆን ለዩክሬን ጉዳይ ዲፕሎማሲያዊ መፍትሄ እንዳለ እንደምታመን ቢያስረዱም ነገር ግን ሩሲያ ዩክሬንን ከወረረች አገራቸው ቆራጥ እርምጃ እንደምትወስድ አስጠንቅቃለች። የዚህ ውጤትም አሰቃቂ ነው ብለዋል። ይህ በአውሮፓ በ10 ዓመታት ውስጥ ያላየነው ትልቁ የወታደር ማስፈር ነው ሲሉ ተናግረዋል። በአሁኑ ወቅት ይህንን እየተናገርን ባለንበት ወቅት ሩሲያ ተጨማሪ ኃይሎችንና የጦር መሳሪያዎችን ወደ ድንበር እየላከች ነው ብለዋል። ሞስኮ በአጎራባቿ ቤላሩስና በዩክሬን ሰሜናዊ ድንበር ላይ የምታሰማራውን ጦር ወደ 30 ሺህ ለማሳደግ አቅዳ ነበር ሲሉ አስረድተዋል። ሰኞ ምሽት ላይ የአሜሪካ መንግስት ሰራተኞች ቤተሰብ አባላት ከቤላሩስ እንዲወጡ አሜሪካ አዛለች። ለዚህም ያልተለመደው የሩሲያ ጦር ማስፈርን ጠቅሳለች። ባለፈው ወር አሜሪካ በዩክሬን መዲና ኪየቭ የሚገኘውን ኤምባሲ ሰራተኞችና ቤተሰቦች እንዲወጡ አዛለች። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።